በፈረንጆች ፌስቡክ ላይ ነበረ እና ፌስቡክ ላይ message request ልኮልኝ አላየሁትም ነበረ እና በተደጋጋሚ ይጽፍልኝ ነበር ስሜን እየጠራ ምናምን እንዴት ነሽ እና እኔ አላየሁትም ነበር ለረጅም ጊዜ ማለት ነው። እና የሆነ ጊዜ እንዲህ ፌስቡክ እየተጠቀምኩ ሜሴንጀር ላይ ቆይ እስኪ message request ልፈትሽ ብዬ ዝም ብዬ እየገባሁ አየሁት ማለት ነው። እና በተደጋጋሚ ስሜን እየጠራ እያቆላመጠ ምናምን እንዴት ነሽ ምናምን የሚል ጽሑፍ አየው። በጣም ረጅም ጊዜ ተጻፉ ማለት ነው። ከዛ ማን ነው ብዬ profile ገባውና check ማድረግ ጀመርኩኝ። ሳይ ምንም ምንም የተፖሰተ ነገር የለም፣ ምንም profile ፎቶ የለው፣ ምንም አይነት picture የለም ማለት ነው። እና ስሙ ደግሞ ወጣ ያለ ነው፣ ጄፊ ነበር የሚለው እና አማርኛ ነው የጻፈልኝ። Okay፣ አበሻ እንደሆነ አረጋግጣለሁ። ዝም ብዬ ወይ ሰላም ነው ብዬ መለስኩ ማለት ነው። ከዛ ወዲያው መለሰልኝ። እንዴት ነሽ? ምንድን ነው እንደዚህ መኩራት ምናምን እያለ ወሬ ጀመርን፣ ተዋወቅን፣ ሰላም hi hi ተባባለን እና የዛን ቀን በቃ ጨረስን ማለት ነው። ከዛ በሁለተኛው ነው በሶስተኛው ቀን ድጋሚ hi አለኝ። ከዛ መደወል እችላለሁ ምናምን ብሎ ጻፈልኝ ማለት ነው። ከዛ በቃ ሲያስፈቅደኝ በጣም ደስ አለኝ። ለምን ዝም ብሎ የሚደውል ሰው ምናምን አይመቸኝም እና መደወል እችላለሁ ምናምን ሲል ኦ በቃ ስነ ስርዓቱ ምናምን ደስ አለኝ እና እሺ ደውልልኝ ደስ ይለኛል አልኩት። ከዛ ደወለልኝ በ Messenger ማለት ነው። ከዛ ገና ድምፁን እንደሰማት በጣም ደስ አለኝ። ድምፁ ያምራል፣ እርጋታው፣ የሚጠቀማቸው ቃላቶች ምናምን በጣም ደስ ይላል እና ተዋወቅን። የት ሀገር እንደሆነ የት ሀገር ልጅ እንደሆነ እኔም እንደዛው ነገርኩት፣ የት ሀገር እንደሚኖር እኔም ብቻ ተዋወቅን ምናምን። ከዛ እያለ እያለ ቀጠለ ማለት ነው እና ከዛ እያወራን እያወራን እያለ እኔ ከአንድ ከ2 ወር ከ3 ወር በኋላ ሰላም ነው የምንባባለው። እንደ ማንኛውም ዝም ብሎ just ፍቅር ምናምን አልጀመርንም። እንጠያየቃለን ስለ ስራ ምናምን ስለ ቤተሰብ። ከዛ ከአንድ ከ2 ወር በኋላ እኔ በጣም ወድጄሻለሁ፣ ጓደኛ አለሽ ወይ ምናምን አለኝ ማለት ነው። ከዛ እኔ በሰዓቱ ጓደኛ አልነበረኝም። ራሴን ከዛ በፊት ነበረኝ አንድ ሁለት ጓደኛ፣ ልጅ ነበርኩ በእርግጥ ግን ከዛ እንትን አልኩት፣ በሰዓቱ ስላልነበረኝ አይ ጓደኛ የለኝም አልኩት። ከዛ ጓደኛዬ ብትሆኚ ደስ ይለኛል፣ ግን አንድ ነገር አለ አለኝ እና እሱ የሚኖረው አሜሪካ ሀገር ነው። DV ደርሶት ነው የሄደው እና ስፖንሰር የሆነው ሰው ዘመዱን አግብቶ እንዲወስድለት የወረቀት ጋብቻ እንዳላቸው ከልጅቷ ጋር እና እሱ እዛ ሀገር የሄደው ያኔ ስንታወቅ 2 አመት ሆኖት ነበረ። እኔም አረብ ሀገር ነበር ከዛኔ ማለት ነው። ከዛ 2 አመት እንደሆነ እዛ ሀገር ከሄደ እና ለልጅቷ ምንም አይነት apply ተደርጓል፣ ግን ምንም አይነት እንቅስቃሴ ስላልነበረ process ኡ ሊቆይ እንደሚችል፣ አብረን የምንሆንበት ጊዜ ሊረዝም እንደሚችል ምናምን እና ችግር እንደሌለብኝ ጠየቀኝ ማለት ነው። ይሰማላ ድምፄ? ዝም ብዬ ነው እያወራ ያለሁት።
አዎ ቃል ይሰማል፣ እያዳመጠ
እሺ አቡዬ፣ እና ችግር የለብሽም፣ እሺ እና ችግር የለብሽም ወይ አለኝ። No፣ እንዳልከው የእውነት ለወረቀት ከሆነ ከልጅቷ ጋር ያላችሁ ምንም አይነት relationship ከሌላችሁ የወረቀት ከሆነ ምንም ችግር የለብኝም የጊዜው መርዘም ምናምን አልኩትኝ። ደስ አለው። ቀጠልን ማለት ነው። እና በቃ 2 አመት እንደዚሁ በፌስቡክ በ Messenger ምናምን ስልክ ተለዋውጠን ያው አደገ ግንኙነታችን። በየቀኑ እናወራለን፣ በቪዲዮ እንደዋወላለን። በጣም ደስ የሚል ጊዜ ማለት አብሮ እንደሚኖር ሰው በቃ ስንበላ አብረን እንበላለን ምናምን እየተያየን በቪዲዮ፣ ስራ ሲሄድም ልሸኝክ ምናምን እንባባላለን ማለት ነው። እናወራለን። በቃ ደስ ደስ የሚል ነበረ። እንደ ተራርቆ እንደሚኖር ሰው አልነበረም ግንኙነታችን ማለት ነው። እና ፎቶ እንላላካለን። በቃ በደንብ ነው ያወቅኩት በቪዲዮ ያሳየኝ።
ውዴ፣ በኦንላይን አብራችሁ ነው የምትኖሩት። በቪዲዮ እየተያያችሁ ምሳ ሰዓት አብራችሁ ምሳ ትበላላችሁ። Wow ደስ ሲል። ከዛ በቃ እንዲህ እየተያያችሁ ነው የምትውሉት።
አዎ።
Wow፣ አብራችሁ አንድ ቤት እንደሚኖር ሰው ማለት ነው።
በእውነት ማለት ያው የሰዓት ልዩነት አለ፣ የሰዓት ልዩነት አለ። እንደነገርኩሽ እሱ አሜሪካ ነው፣ እኔ አረብ ሀገር ነኝ። የሰዓት ልዩነት አለ። ግን ያው ማታ ማታ እኔ አምሽቼ ነው የምተኛው። እንደው በቃ 2 አመት አንድ 4-5 ሰዓት ነው የምተኛው ማለት ይቻላል። የምተኛበት 2 አመት ሙሉ በቃ አጭር ሰዓት ነበር እንቅልፌ። ለምን የሰዓታችን ስለሚለያይ ረጅም ጊዜ አብረን ለማሳለፍ አሁን ሳስበው ምን ነበር የምናወራው ላለ እውነት ለመናገር ማለት አንዳንዴ እንዲሁም ዝም ዝም ብለን እንጠራራለን፣ እንጠራራና ወይ ምናምን ብለን ከዛ ዝም በቃ የሆነ ሰዓቱ ይገርመኛል። እኔ አሁን ራሱ ሳስበው ምን ነበር የምናወራው ላለው፣ እውነት ምን ነበር የምናወራው ላለው። ከዛ በቃ እንደዛ እያለን 2 አመት አሪፍ የፍቅር ጊዜ አሳለፍን በኦንላይን ማለት ነው። ከዛ ከ2 አመት በኋላ 2020 ነው ምናምን እኔ ቤሩት ነበርኩና የዛኔ የቤሩት የፍንዳታው ጊዜ እዛ ነበርኩ እና በቃ እንደዚህ የዛን ጊዜ እኔ የምሰራበት ቤት እንዳለ ነው መስታወቱ የረገፈው እና አንድ ሁለት እርምጃ ተራምጄ ኮሊደር ላይ ስደርስ ነው ያ የነበርኩበት ቦታ እንዳለ የደቀቀው መስታወቱ እና trauma ፈጥሮብኛል። ካለፈ በኋላ እዛ ሀገር ላይ መኖር በቃ በጣም ከበደኝ። ኮሽ ባለ ቁጥር እደነግጣለሁ። የሆነ ቤቱ የሚፈርስ አይነት ስሜት ነበር የሚሰማኝ ማለት ነው እና በዛ ብዙ መቆየት አልቻልኩም። ጠፍቼ ነበር የምሰራው በሰዓቱ እና የዛኔ ደግሞ ኤምባሲ እየመዘገቡ ምናምን ይልኩን ነበረ እስር ቤት ምናምን ሳንገባ ማለት ነው። So ከገባን እንትን ለመግባት አሰብኩኝና ተመዘገብኩኝ፣ አማከርኩት እሱንም። ከዛ በቃ እኔ ሀሳቤ ይሄ process የልጅቷ process እስከ 2 ዓመት አብረን እስክናወራ ድረስ ልጅቷ ምንም ኤምባሲ አልገባችም ምናምን ምናምን apply የተደረገ እንጂ ምንም አይነት እንቅስቃሴ አልነበረም። እና እሱ ነገር እሱን ያስጨንቀዋል ማለት እንደዚህ የሚራዘም
ቃልዬ፣ ቃልዬ አንዴ፣ ልጅቷ ማለት የስፖንሰሩ እሱ DV ደርሶት ነው አሜሪካ የሄደው። እሱ DV ደርሶት ሲሄድ ስፖንሰር ሆኖ ስፖንሰር ያደረገው ሰው እህቴን አግብተህ አምጣልኝ ብሎት ነው። ለእሷ ነው process ኡን እያደረገ የነበረው አይደል?
አዎ።
ለእሷ ደግሞ process ኡን የሚያደርገው አንቺና እሱ
የባለቤቱ እህት ናት። በፊት ነው። አዎ፣ በፊት ነው። አዎ፣ እሱ እንደነገርኩሽ ስንተዋወቅ አሜሪካ በገባ በ2 አመቱ ነው።
አዎ እኮ ቆይ፣ የስፖንሰሩ እህት ናት ወይስ የስፖንሰሩ እህት ናት ወይስ የስፖንሰሩ ምንድን ናት?
የስፖንሰሩ የሚስቱ እህት ናት።
የሚስቱ እህት፣ okay።
የሰውየው ሳይሆን የሚስቱ እህት ናት።
እሺ። So አንቺ ከቤሩት ገባሽ። ከቤሩት በጦርነቱ ምክንያት ገባሽ ወደ ኢትዮጵያ።
አዎ፣ በቃ እገባለሁ አልኩትኝ። እስከዛ ድረስ ምንም አይነት እንቅስቃሴ አልነበረም እና በመሀል በዚህ ጉዳይ እንትን እንጣላ ነበረ። እንጣላ ነበር ስልሽ እሱ በቃ እስካሁን 2 አመት ሙሉ እኔ ሲያገኝ በ2 አመቱ ነው። እኔ እና እሱ አብረን ስንሆን 2 አመት ተጨመረ፣ 4 አመት ሆነ አይደለም አሜሪካ ከገባ። እና 4 አመት ሙሉ ልጅቷ ኤምባሲ አልገባችም። ምንም ምንም እንቅስቃሴ የለም። እና እሱ ምን ያስጨንቀዋል የዛኔ በቃ እኔ ያንቺን ጊዜ ነው እየበላው ያለሁት፣ አብረን ላንኖር፣ እሷ እዚህ መታ ራሱ ቶሎ ላንፋታ እንችላለን። ገባሽ? Apply ተደርጎ fail ም ሊያደርግባት ይችላል። ሌላ እድል ይሰጣታል ምናምን ኤምባሲ። እና እኔ ደግሞ ቃሌን ማፍረስ አልፈልግም፣ እስከ መጨረሻው ጥግ ነው የሚሄደው ይለኛል ማለት ነው። ልጅቷን እንዲህ እስኪሳካላት ድረስ ማለት ነው። ስለዚህ እኔ ስለምወድሽ ብቻ፣ ስለምንዋደድ ብቻ አንቺ ሴት ልጅ ነሽ፣ ጊዜሽን ባላቃጥል ደስ ይለኛል ምናምን ይለኛል። ሌላ ምንም ችግር የለብንም። በዙሪያ ያለውን ሰው አውቃለሁ። እዛ አሜሪካ ሀገር ጓደኞቹን አስተዋውቆኛል። እንደዚህ ሰፋ ያለ እንትንም የለውም ጓደኛ፣ አንድ ጓደኛ ነው ያለው። በቃ ሁሉን እዛ ምንም ነገር እንደሌለ አጣርቻለሁ። ገባሽ? እዛ ምንም አይነት life የለውም እና ያለውንም ነገር ስለሚነግረኝ ግልጽነቱን በጣም ነው የወደድኩት በሰዓቱ።
እና ልቤ በቃ ድንድን ስላለበት የፈለገ አመት ቢፈጅ ሴትም ቢሆን በቃ እጠብቀዋለሁ የሚል ነገር ነው እኔ ውስጥ ያሳምኝ የነበረው ማለት ነው። እሱ እንደዛ በሚለኝ ሰዓት እንዴ ስለማይወደኝ ነው ምናምን ብዬ እጣለዋለሁ። ገባሽ? እንዴት እንደዚህ ትለኛለህ? እንዴት አንቺ ሴት ነሽ ጊዜሽ ምናምን እንዴት ትለኛለህ? ያሰብከው ነገር ባይኖር ምናምን በሚል እንጋጭ ነበር ልልሽ ፈልጌ ነው። Anyway እንዳልኩሽ በቃ ከፍንዳታው በኋላ ከእንትን ከቤሩት ወጣሁኝ። ስወጣ ሁለት ዓላማ ይዤ ነው። ከቻልኩኝ ኢትዮጵያ እየሰራው የሆነ ነገር እየተማርኩኝ እዛው እኖራለሁ። ካልሆነ ደግሞ የልጅቷ process እንደዚሁ የሚጓተት ከሆነ ደግሞ ከሀገር ወጥቼ ሌላ ሀገር ቀይሬ እሰራለሁ። ከዛ በኋላ የልጅቷን process ሲያልቅ የሚሆነው ይሆናል ነው ሀሳቤ ወደ ኢትዮጵያ ሲሄድ። ከዛ ሄዳለሁ አልኩት። በቃ እሺ እንደሄድሽ እመጣለሁ አለኝ። በገባው ኢትዮጵያ በገባው በ15 ቀኑ መጣ። ለመጀመሪያ ጊዜ በአካል ተገናኘን ማለት ነው ኢትዮጵያ ላይ።
ከተዋወቃችሁ ከ4 ዓመት በኋላ አይደለ? ከተዋወቃችሁ ቃልዬ፣ ከተዋወቃችሁ ከ4 ዓመት በኋላ ነው በአካል የተገናኛችሁ?
ከ2 ዓመት ነው፣ ከ2 ዓመት በኋላ፣ 2 ዓመት ነው አወራን ያልኩሽ።
Okay, sorry, sorry, sorry። ለካ አሜሪካ ከሄደ ነው 4 ዓመቱ። ምክንያቱም በሄደ በ2 ዓመቱ አንቺን አወቀ። ከዛ በተዋወቃችሁ በ2 ዓመት already 4 ዓመት ሆኖት እንዴት እስካሁን የእሷ process ምንም ነገር ላይ አይደርስም የሚለው ነገር exactly ትክክል። እሺ ይቅርታ ቀጥይ።
እና እንትን ኮሮናም ነበረ፣ እንትን በኮሮና ምክንያትም ነው የልጅቷ process እንትን ያለው። የኮሮና ጊዜ ኤምባሲ ምናምን አይሰራም አልነበረ። በዛም በዛም ምክንያት ነው የተጓተተው ነገሩ ማለት ነው። ዞሮ ዞሮ መጣ ኢትዮጵያ በገባው በ15 ቀኔ በቃ
ቤትዬ እኔ ይቅርታ ቃል ቆይቶ ነው የሚደርሳት መሰለኝ ድምፄ። እንትን ስፖንሰር DV ያስፈልጓል የምትለው of course ያስፈልጓል። DV የደረሰው ሰው ብር ከሌለው ስፖንሰር ያስፈልገዋል። ሄዶ የሚያርፍበት ስፖንሰር ያስፈልገዋል DV የደረሰው ሰው። እሺ thank you፣ ቀጥይ ውዴ።
Yeah እሺ። እና በገባው በ15 ቀን የመጣ በአካል ተገናኘን። በቃ እኔ እንጃ በህይወትሽ የተደሰትሽበት ቀን ብባል እስካሁን ባለው ህይወቴ፣ ወደፊት አላውቅም። እስካሁን ባለው ህይወቴ ግን በቃ እሱን ያገኘሁበት ቀን ናት ለእኔ የደስታ ቀኔ ማለት ነው። እና በቃ ስንገናኝ ምንም ምንም በቃ ፍቅረኛዬ የአብረ እንደ ፎቶ ነው። ያው ደግሞ በቪዲዮ እናወራለን ብዬሽ አይደል? በቃ በቪዲዮ ምንም filter የለ ምን የለ ምን የለ፣ video call ተደዋውለን ስለምናወራ ምንም የተቀየረብኝ ነገር የለም። እኔ ነኝ፣ እንዲሁም አጭር ነኝ እኔ፣ መልኬ ያው ነው፣ ግን አጭር ነኝ። ቁመቴ
ወይኔ እንዲያጭር ነሽ አለ ሲያይሽ፣ ወይኔ እንዲያጭር ነሽ፣ ቪዲዮ ላይ እኮ እንዲያጭር አትመስይም አለ።
No, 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 no፣ የዛኔ አላለኝም። ተገናኝተን ምናምን ካለፈ በኋላ ስናወራው ነው። ምንሽም በቃ እኮ ምንም ምንም ያው ነሽ፣ ግን ትንሽ እጥረትሽ ነው እንጂ እንዲሁም ከቪዲዮ በላይ ነሽ ምናምን ያለኝ። ደግሞ እውነትም ለመናገር እኔ እንደዚህ ሜካፕ ምናምን ምናምን ሰው አይደለሁም፣ natural ነኝ። እና ከዛ በቃ ስንተያይ አብሮ ፍቅረኛሞች አብረን ኖረን የሆነ ሰዓት ተለያይተን የተገናኘን ነው እንጂ እንደ አዲስ ሰው አልነበረም። ምንም በቃ አልተፈራራንም። በቃ ምንም ደስ ነበረ ያለን ማለት ነው። ምንም መተፋፈር መፈራራት ምናምን አልነበረም በመሀላችን ማለት ነው። እና አንድ ወር ከ15 ቀን ቤተሰብ ያው ሸውጄ ነው ጓደኛዬ ጋ፣ ጓደኛዬ ወድቃ ወገቧ ተሰብሮ እሷን treat ላደርጋት ምናምን ብዬ በቃ ቤት ፎጋግሬ ነው እሱ ጋር የሄድኩትኝ። እና ከአንድ ሳምንት ምናምን እየቆየው ቤት ጎራ ብዬ ልብስ ደግሞ የምቀይረው ምናምን ቀይሬ ይዤ ቤት ደግሞ እንትን ብያቸው፣ ያው አዲስ አይደል የገባሁት፣ ቤተሰብም ይናፍቃል፣ ከእነሱ ጋር ልቆይ ይፈልጋል። ግን የእሱ በልጦብኝ ቤተሰብ እያታለልኩኝ ሄድ መለስ እያልኩ አንድ ወር ከ15 ቀን አብረን ቆየን፣ guest house ማለት ነው። በቃ enjoy ያደረግን ብዙም አልተዝናናንም። የዛኔ ጦርነት ኮሮና ምናምን ነበረ። ግን ያው በቃ ደስ የሚል ጊዜ አሳለፍን።
መዝናናት መዝናናት
ከዛ በዛ መሀል
Guest house ውስጥ ተገዘ Guest house ውስጥ ተዘግታችሁ፣ በራችሁን ዘግታችሁ፣ አለማችሁን እያያችሁ፣ የምትወዱትን ምግቦች እየበላችሁ፣ እየጠጣችሁ፣ ዘና እያላችሁ ውጭ ወጥቶ መዝናናት ምን ያደርጋል? እናንተ 2 ዓመት በፍቅር በኦንላይን ያለማችሁትን ነገር በአካል እያደረጋችሁት ነው። ስለዚህ መዝናናት ውጭ ወጥቶ ምን ያደርጋል? እናንተ ከተገናኛችሁ።
Yeah፣ አብረን መሆናችን በራሱ ደስ ይል ነበረ። እና የሆነ ቀን ግን የሆነ ነገር ተፈጠረ ማለት ነው። አንድ ወር ነው ምናምን እንደቆየን ልጅቷን አስተዋውቀኝ አልኩት። መጀመሪያ አስተዋውቀኝ አላልኩትም። እንትን አለ፣ ሊያገኛት ሄደ። ያው ግዴታ ለ document ማሟያ አብራ ፎቶ መነሳት አለባቸው ምናምን። የተቀበለችውም እሷ ናት። By the way ለምን ስትቀበለው ፎቶ መነሳት ነበረባቸው፣ ቪዲዮ ምናምን document ማሰባሰብ አለባቸው እና ተቀብየዋለሁ። እኔ ለምን አልዋሸኝም። እውነት ነው ያ የነገረኝ ነገር በግልጽ ነው። አልጠየቅኩትም፣ ራሱ ነው የነገረኝ። ለዛ እኔ ነፃ ነኝ። ገባሽ? ምንም የምጠራጠረው የምፈራው ምናምን ነገር የለም። So የሆነ ቀን ሊያገኛት ፈለገ። ሊያገኛትና ያው ፎቶ መነሳት ምናምን የሆነ document መሰብሰብ እንዳለበት ነግሮኝ፣ በቃ እሺ እኔም ወደ ቤት ልሂድ አንተም ሂድ እሷ ጋርና እንገናኛለን፣ ነገ እመጣለሁ። አዳር እንደሚሄድ አይደለም ማለት ደርሶ እንደሚመለስ ነው እማውቀው እኔ። ከዛ ሄደ። እኔም ቤት ደረስኩኝ፣ እሱም ሄደ። ቀን አወራን፣ እዛ እንደሆነ ነገረኝ ምናምን። ከዛ ማታ ስልኩ ተዘጋ። እስከዛ እስከ አንድ ወር ከምናምን ግን አብረን ነን። እኔ እቤት እንኳን እቤት ላወራቸው ልብስ ላመጣ ምናምን ሲሄድ እንኳን ብቻውን የሚያድርበት ቀን አለ። ግን እንደዋወላለን፣ video call እንደዋወላለን። ስናወራ ነው ስልክ የምናድረው ምናምን። ኢትዮጵያም ነው የምልሽ። ምንም እንደዚህ የምጠራጠረው ይሄ እዚህ ሄዷል ምናምን የምለው ንጹህ ነበር እስከዛ ጊዜ ማለት ነው። ከዛ የዛን ቀን እሷ ጋር የሄደ ቀን ማታ ስልኩ ተዘጋ፣ switch off ሆነ ማለት ነው። እንዴት ይንጋልኝ በቃ መቼም ያልተኛሽው በባል የዛን ቀን ነው። እኔ በጣም እንቅልፋም ነኝ፣ እንቅልፍ እወዳለሁ። ጭንቀት፣ ድብርት ምናምን ምናምን እንቅልፍ አይነሳኝም። የዛን ቀን ግን ሳልተኛ እንዲሁ እየተገላበጥኩ አፍጥጬ መቼ ነግቶልኝ እሄዳለሁ የሚለው እና ወይ ስልኩን ጠዋት ከፍቶ አገኘዋለሁ የሚለው በጣም በቃ ብግን ነው ያልኩት ማለት ነው። ከዛ ስልኩ ዝግ ነው። ሌሊቱ ሙሉ ብለው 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 ስልኩ ዝግ ነው። ከዛ አይነጋ የለ ነጋና ወደ 3 ሰዓት 4 ሰዓት አካባቢ ስልኩ ተከፈተና ደወልኩ፣ ደወለ ራሱ። እኔ ሌሊቱ ሙሉ ስሞክር አድሬ በቃ ተስፋ ቆርጬ ዝም ብያለሁ። ይደውል፣ ጠዋት ሲነጋ አልደውልም፣ ራሱ ይደውልና እስኪ ምን እንደሚል እንሰማለን ብዬ ጠበቅኩት። ከዛ ደወለ። እሺ ሰላም ነው ምናምን፣ ምን ሆነክ ነው? ስልክ ምን ሆኖብክ ነው? ሌሊቱ ሙሉ ስደውል ምናምን አልኩት ማለት ነው። ከዛው ስልክ ቻርጅ አልነበረውም እና ደግሞ እዛ ከእሷ ቤተሰቦች ጋር እንደሄደ ነው የነገረኝ። ታውቂያለሽ፣ እዛ ስንጫወት ምናምን ቡና ሲፈላ ሲጠጣ ስንጫወት መሸና እዚህ የደር አሉኝ፣ ካላደር ካሉኝ እንግዳችን ነህ ካላደር ካሉኝ አለ ማለት ነው። Okay እሺ፣ ታዲያ ስልክ ምን ያዘጋል? ቻርጅ የለም፣ መብራት ምናምን የለም እነሱ ቤት፣ ስልክ የሚያዘጋ ነገር ምን አለ አልኩትኝ። ከዛ በቃ ዘጋብኝ። እኔም ቻርጅ አላረኩም። በጨዋታ መሀል እንደዛ እንደዛ እያለ አደርን አለ ማለት ነው። ከዛ ግን ጥፋት አጥፍቻለሁ አለኝ። ማለት ምን አጠፋክ? ጓደኛ አለክ ወይ ምናምን ብለው ሲጠይቁኝ ፈርቼ ማለት ደብሮኝ ጓደኛ የለችኝም ብያለሁ፣ ነፃ ነኝ ብያለሁ። እና እንደዛ ስላቸው ታዲያ ለምን real አታረጉትም የእናንተን ግንኙነት እና ቀለበት አስራችሁ ምናምን ከመመለስ በፊት የሆነ memory ነገር ይዛችሁ ቀለበት አድርጋችሁ የሆነ ትንሽዬ ፕሮግራም ተደርጎ ለምን አትመለስም አሉኝ አለ ማለት ነው። እሺ ከዛስ? ከዛ በቃ አስብበታለሁ አልኳቸው አለኝ ማለት ነው። ከዛ ነው አልኩትኝ ማለት ለምንድን ነው ጓደኛ የለኝም ያልከው? እኔ ታፍርብኛለህ ወይስ ከእሷ ጋር የምትፈልገው የጀመርከው ያልጨረስከው ያቋረጥከው ያልነገርከኝ አዲስ ነገር አለ አልኩትኝ። ከዛ በእርግጥ Process ኡ እንደተጀመረ ጊዜ እናወራ ነበረ። የእውነተኛ ጓደኛ ልንሆን ሞክረን ነበረ፣ real ልናደርገው ነበር። ግን ልጅቷን ስላላመንኳት ውሸት ምናምን ስትዋሸኝ ስለነበር እንትን አቋርጠናል። ገባሽ? ያንን ከዛ በፊት አልነገረኝም። Process ሄዶ የወረቀት እንደሆነ ነው እንጂ እውነተኛ ነገር እንደነበራቸው አልነገረኝም። ከዛ እንደዛ ለዛ ነው እነሱም እንደዚህ ያሉኝ ምናምን አለ ማለት ነው። ነው አልኩትኝ። አዎ እሺ፣ አሁን ትፈልጋታለህ ማለት ከእሷ ጋር መቀጠል ትፈልጋለህ?
ይቅርታና ግን መጀመሪያ
ችግር የለውም መብትህ ነው፣ ግን መቀጠል
ቃል መጀመሪያ ስትተዋወቁ ሲነግርሽ ለ process ብቻ ምንም አይነት ግንኙነት እንደሌላቸው፣ እንደማያወሩ፣ ለ process ብቻ እንደሆነ ነበር የነገርሽ። አሁን ግን መጀመሪያ ሞክረን ነበር relationship ኡን real ለማድረግ፣ ግን ስላላመንኳት ነው ያልቀጠልነው ነው ያለሽ። መጀመሪያ ይሄ ፍላጎት እንዳለ ግን አልነገረሽም ነበር ስትተዋወቁ?
Okay። አልነገረኝም። አዎ እንደዛ አለኝ ማለት ነው። ከዛ በቃ እብድ ሆንኩኝ። እንዴት እንደተነሳው አላውቅም። እኛ ትንሽ ከአዲስ አበባ ወጣ ይላል ትንሽ እና እንደዚህ ራይድ ምናምን አታገኝም። አለም ገና ጀሞ ምናምን ደርሼ ነው ራይድ ማገኘው። እንደ እብድ ምንም አልያዝኩም። በቃ ዝም ብዬ እንደተዝረከረኩ ማለት የቤት ልብስ እንደለበስኩ ምናምን አሁን የት ነህ ካልኩትኝ ገብቻለሁ በዛ ነኝ ምናምን አለኝ። ከዛ እሺ አልኩት። መጣሁም አላልኩት ምንም አላልኩት። ብቻ ራይድ ይዤ እየበረርኩኝ ሄድኩኝና እሱ ጋር እቃ ነበረኝ፣ ልብስ ምናምን ነበረኝ። ከዛ ሄድኩኝና አንኳኳው፣ ገባው። በቃ ተሸማቋል፣ የለም አፍሯል፣ አይ ማየት አይችልም። ከዛ አብራችሁ አድራችኋል አላደራችሁም አልኩት። ግንኙነት አድርጋችኋል፣ አብራችሁ አድራችኋል ወይስ ይሄ በስልክ የነገርከኝ ብቻ ነው፣ ጓደኝነት ምናምን ያልከው ብቻ ነው አልኩት። ከዛ no ምንም ነገር አላደረግንም፣ ለእኔ አንድ ክፍል ሰጡኝ ምናምን ምናምን ነገር አለ። እንደዛ ነው? አዎ okay፣ ደውልና አስተዋውቀኝ ልጅቷን አልኩት። አሁን እሷን ይቅርታ ትጠይቃታለህ ወይ እኔን ይቅርታ፣ ሁለታችንንም ይቅርታ ትጠይቃለህ። ጓደኛ እንዳለክ እና ደብሮክ እንደሆነ ትነግራታለህ። ይህንን ማድረግ የማትችል ከሆነ ደግሞ እኔ እናንተ እዚህ ጋር ያበቃል፣ እቃዬን ይዤ እሄዳለሁ አልኩት ማለት ነው። ከዛ እንዴት ነው ትላንትና ማታ እንደዚህ ብዬ ዛሬ እንደዚህ ምለው ምናምን ትትግትት አለ ማለት ነው። ከዛ እንደዛ እየተከራከርን አትደውልም፣ ስሟን አውቀዋለሁ። ስልኩ ሲጠራ በስሟ ወጣ እና ደግሞ ላነሳ ስል ተቀበለኝ እና ስልኩ እየተከራከርን ስልኩ ጠርቶ ጠርቶ ተዘጋ። ከዛ ስልክን አምጣ አልኩትኝና message ገብቼ ሳይ ምን አድርጎ እንደሆነ በምክንያት እንደሆነ አላውቅም፣ ስለማታው በጣም ይቅርታ ምናምን የሚል text አየው ማለት ነው። እሷ ናት የጻፈችለት። ገባሽ? ምን እንደሆነ ግልጽ አልሆነልኝም። ምን እንደሆነ ግልጽ አልሆነልኝም። ግን ስለማታው በጣም ይቅርታ ምናምን የሚል text አየው። እሱ አልመለሰም ወይ መልሶ አጥፍቶት ይሆን አላውቅም። ከዛ እሷ ትደውላለች፣ ድጋሚ ደወለች፣ አነሳሁት። Hello አልኳትኝ፣ ማን ልበል? ከዛ እንደዚህ እንደዚህ አለችኝ ማለት ነው። ማን ልበል አንቺን ስትለኝ የከሌ ጓደኛ ነኝ ፍቅረኛው ነኝ አልኳት። እሱ ጎኔ ነው በቃ አንስቼዋለሁ። ምን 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 ሊል ይችላል? ከዛ ፍቅረኛው ነኝ፣ የተፈጠረውን ነገር ነግሮኛል። ትላንትና አንቺ ጋር እንደነበር አውቃለሁ። እንዲህ እንዲህ እንዳለ አውቃለሁ። Okay እና ምንድን ነው ያለውን ነገር እሱ ነግሮኛል። አንቺ ግን እንድታስረጅኝ እፈልጋለሁ። እኔም ሴት ነኝ፣ አንቺም ሴት ነሽ። ምናልባት ከአንቺ እኔ የማውቀው ለወረቀት እንደተጋባችሁ ምንም አይነት relationship እንደሌላችሁ ነው። አንቺ ጋር ደግሞ ከዚህ የተለየ እውነት ካለ እንድትነግሪኝ እፈልጋለሁ አልኳት ማለት ነው። ከዛ አዎ እንደዛ ነው፣ ለወረቀት ነው እንትን ያለው፣ ምንም አይነት ግንኙነት የለንም፣ ግን እንትን ቤተሰብ እውነት እንዲሆን ይፈልጋል። ገባሽ? ቤተሰብ እውነት እንዲሆን ይፈልጋል ምናምን ምናምን አለችኝ እንጂ ሌላ ምንም አይነት ግንኙነት የለንም አለች። ከዛ እሺ እንደዛ ከሆነ እሺ አልኳትኝና ተቀበልና በጣም ይቅርታ አላት። እሷም ማለት ነው ይቅርታ በቃ ስለተፈጠረው ነገር ከዚህ በላይ ምንም ማውራት አልችልም ምናምን ብሎ ዘጋ።
ከዛ እንደዛ ካለ በቃ አባበለኝ ምናምን፣ ይቅርታ ጠየቀኝ። እኔም ከእሷ ይሄንን ስለሰማው ትንሽ ተረጋጋው። ገባሽ? ማለት እሱ የነገረኝ ነገር ውሸት፣ አንድ ጥፋት ያየሁበት እዛ ጋር መዋሸቱ ነው፣ ጓደኛ የለኝም ማለቱ ነው እንጂ አብረው እንዳልሆኑ እሱ አረጋገጠችልኝ። ግን ያቺ ስለማታው ይቅርታ የሚለው text ጭንቅላቴን ሲበላኝ ነው እንትን ያለው ማለት ነው የቆየው። እና ይቅርታ አደረኩለት፣ ቀጠልን። ከዛ በኋላ ብዙም አልቆየንም። ሳምንት 2 ሳምንት እንደዛ ቆይቶ ተመለሰ። ከተመለሰ በኋላ ምንም የተቀየረብኝ ነገር የለም። ያው እንደዚህ ዲያስፖራዎች አግኝተውሽ ተጠቅመውብሽ ምናምን ይሄዳሉ የሚባል ነገር አለ አይደል? እና የዛን ቀን ደግሞ የመጀመሪያ ቀን ላገኘው ሲሄድ ባለ ራይዱ በጣም ሲመክረኝ ነበር። በጣም ደስታ ይታይብሻል፣ የት ለመሄድ ነው ምናምን ሲለኝ በቃ እኔ እንትን ነኝ፣ ግልጽ ነኝ፣ ነገርኩት። እንዲህ ፍቅረኛዬ የዚህ ዓመት ፍቅረኛዬ መጥቶ እንደዚህ ላገኘው እየሄድኩ ነው ምናምን ብዬ ዘከዘኩና አየኝ። ትንሽ ምራቅ ወጥ ያደረገ ሰው ነው እና እንዳትታለይ አደራሽን፣ ይሄ ደስታሽ ወደ ሀዘን እንዳይቀየር ራስሽን ጠብቂ ምናምን እያለ እየመከረኝ ነበር። እና እኔ መስሚያ ጥጥ ነው እናቴ፣ ማለት በቃ አምኜዋለሁ በሙሉ ልቤ ማለት ነው።
ስንወድ ልባችን ክንፍ
እና በቃ እንደዛ እንደዛ እያለኝም ስለነበር በቃ ከሄደ በኋላ
የሚመክረን ሰው ሁሉ ጠላታችን ነው የሚመስለን። ስሜት ላይ ስንሆን፣ ስንወድ፣ አዲስ ፍቅር ያንን ሰው እስክናገኝ፣ እስክናጣጥመው፣ እስኪገባን ምናምን የሚመክረን ሁሉ ምቀኛ ጠላታችን ነው የሚመስለን። ምን አለበት ብደሰት ቢተወኝ፣ ለምንድን ነው እንዲህ የሚለኝ ነው የምንለው ሁላ።
ትክክል። ኧረ እኔ በቃ ስሜቴን ውስጤን ነበር ሳዳምጥ የነበረው ምክሩን ሳይሆን። እና ሄደ፣ እሱም ሄደ። በቃ ከሄደ በኋላ ይደውልልኛል። ማለት ፍቅሩ እውነተኛ እንደሆነ ያወቅኩት ያመንኩት ከሄደ በኋላ ነው። መስራት እንዳለብኝ ምናምን ያበረታታኛል። ገና ማለት ገና ስንተዋወቅ ምናምን በጣም ነው የሚያበረታታኝ የሚያደንቀኝ። እኔ ደግሞ ፌስቡክ ላይ active ነበርኩኝ። ፎቶ መነሳት እወዳለሁ። በቃ ቆንጆ ቆንጆ ፎቶዎች እለቃለሁ። እረፍት አለኝ ከጓደኞቼ ጋር enjoy እያደረኩ ምናምን ባለኝ ነገር ማለት ነው። እና እንደዚህ የተጻፉ ጽሁፎች፣ ስነ ጽሁፎች፣ ግጥሞች ምናምን እወዳለሁ። ሰው የጻፈውንም ቢሆን አምጥቼ በቃ ከፎቶ ጋር አያይዤ እለቃለሁ ምናምን። እሱን ነገር በጣም እሱ ነው የሳበኝ ሳበኝ የሚያለው ማለት ነው መጀመሪያ ሊያወራኝ የፈለገው። እና አንቺ እኮ በቃ የሚዲያ ሰው ነሽ፣ ወደፊት እንትን ስትሆኚ እንዳትረሽኝ አደራሽን ምናምን ምናምን ይለኝ ነበር። ያኔ ገና እንደጀመርን አካባቢ ማለት ነው። ከዛ እኔ ኢትዮጵያ ከገባሁ በኋላ እሱ ነገር ቀንሷል። ያው አይመችም ኢትዮጵያ እዛ እንደነበርኩት ፎቶ አስር ያለቅም ምናምን active አልሆንኩም። ገባሽ? በቃ ተቀዛቀዝኩኝ። እና ግን በቃ ያበረታታኛል፣ ስራ መስራት እንዳለብኝ በገንዘብ support ያደረገኝ ጀመረ። እኔም ትንሽ ባለኝ ነገር ቁርስ ቤት ነገር እና የጀበና ቡና ምናምን ጀመርኩ። እሱም support አድርጎኝ ማለት ነው። ከዛ በቃ ጎበዝ በርቺ፣ እንደዚህ አይንሽን ጨፍነሽ ደፍረሽ መግባትሽ ራሱ እኮ በጣም ጎበዝ ነሽ ምናምን እያለ ያበረታታኛል። ግን ሌላ ነገር ብትሞክሪ እንደዚህ ስልክ ቤት እንደዚህ መለዋወጫ ምናምን አለ፣ እንደዛ ነገር ብትሰሪ አሪፍ ነው፣ ይሄ ስራ ይጎዳሻል ምናምን እያለ፣ እኔ ደግሞ እወዳለሁ እንደዚህ ምክር ነገር መስራትም መብላትም። እና በሰዓቱ የሚያዋጣው እሱ ነው የመሰለኝ። ግን በቃ ከሰውነት ጎዳና ወጣው። ሰራተኛ አንድ ነበረችኝ፣ ግን ራሴ ስለምሰራ የነበረው በቃ እንትን አልኩ ከሳ ምግብ ቤት ግን ትንሽዬ ቁርስ ቤት ነገር ማለት ነው። ቁርስ ቤት ምሳ እንደዚህ ያለቻል ትንሽዬ ሻይ ቡና ምናምን ነገር ትንሽዬ ቤት ተከራይቼ ያው እና እንደዛ እየሰራው እየሰራው በቃ ሰውነቴ እንትን አለ። እሱም ደግሞ ሲደውል ብዙ ጊዜ አያገኘኝም። የተከራየንበት ቤት ከጓደኛዬ ጋር ነበርን፣ ሴት ጓደኛዬ ማለት ነው። እሷ ትንሽ የፀጉር ቤት አላት፣ እኔ ምግብ ቤት አለኝ። አብረን ነው sharing አድርገን የምንኖረው። የረጅም ዓመት ጓደኛዬ ናት። እና መኖሪያ ቤታችን አይሰራም፣ ኔትወርክ አይሰራም። በቃ እንደዚህ data ምናምን አያስጠቅመንም በደንብ። እና ማታ ማታ ሊያወራኝ ምናምን ሲፈልግ ነው የለውም፣ አይሰራልኝም። ውጭ ወጥቼ ምናምን ነው የማወራው ሁላ። እና ይሄ ነገር ጥርጣሬ እየፈጠረበት መጣ። ገባሽ?
በፊት እኮ እንደዚህ እንቅልፍ አጥተሽ እያወራሽኝ አሁን ግን ምናምን ምናምን ማለት ጀመረ፣ መጠራጠር ጀመረ ማለት ነው። ከዛ በቃ በዚህ በዚህ መጨቃጨቅ ጀመርን። አንድ አመት ከምናምን ቆየሁኝ። 6 ወር ነው የሰራሁት ምግብ ቤቱ አላዋጣ ብሎኝ በቃ ደከመኝ ምናምን፣ ከእሱ ጋር ያለው ነገር ምናምን እንዲጭቅጭቁ ምናምን መጠራጠሩ በቃ ሰለቸኝና ምግብ ቤቱን ትቼው እንትን ጀመርኩኝ። ትንሽ አርፌ ቡቲክ ገባ ማለት ነው ተቀጥሬ። የጓደኛዬ customer ናት፣ በጣም ጥሩ ሴት ናት። ቡቲክ ተቀጥሬ ቡቲክ መስራት ጀመርኩኝ። እዛ ዋይፋይ እንደልብ አለ፣ እናወራለን፣ እንገናኛለን። ግን በቃ የልጅቷ ነገር እኔ እየከነከነኝ ነው። ያ የተጻፈው message ይቅርታ ለምን እንደተባባሉ ምናምን እስከዛ አይምሮዬ ሙሉ ለሙሉ ማምናው ልጅ የሆነ ሻከረ ውስጤ። እና አሁን እየሰማሽ ነው? ስልክ እያወራሽ?
ቃልዬ፣ እየሰማሁሽ ነው ማር።
እና ያው ውስጤ ሻክሯል። እሱም ጋር ደግሞ እሺ፣ እኔም ውስጤ ሻክሯል። በዛ የተነሳ እሱም ደግሞ እንደ በፊቱ active አለመሆኔ፣ አለመገኘቴ በፈለገኝ ሰዓት ምናምን ጥርጣሬ አድሮበታል። ገባሽ? እና በቃ እንትን እየተቀዛቀዘ መጣ ማለት ነው። እንጣላለን፣ block አደርገዋለሁ። ከዛ አንድ ሁለት ቀን ዝም ይለኝና ደግሞ ቀጥታ ደውሎ ፍቺልኝ block ኡን ይለኛል። ድጋሚ ደግሞ እናወራለን። እንደዛ እንደዛ እያለን አንድ ወር ከማን ነው አንድ አመት ከ6 ወር ኢትዮጵያ ተቀመጥኩኝና ከዛ በኋላ process ጀመርኩ ማለት ነው ወደ ዱባይ። Process ስጀምር አልነገርኩትም። ተጣልተን ነበር በሰዓቱ። ወዲያውኑ ደግሞ የመጣልኝ የዱባይ ቪዛ። አልነገርኩትም እንደምወጣ፣ ተጣልተን ነበር። ከዛ process ኡ ተሳካልኝ። 6 ወር ነው ምናምን ቡቲክ ሰራሁኝ። ከዛ ወጣው፣ process ኡ ተሳካልኝ እና ዱባይ መጣው ማለት ነው መዳም ቤት። ከዛ እዚህ እየሰራው 15 ቀን ነው አንድ ወር ምናምን እንደቆየው እኔው እኔም block ያደረኩት ፈትቼ የሰው ሀገር ብቻዬን ተውከኛ ምናምን ብዬ ጻፍኩለት እንዲያውቅ ፈልጌ ማለት ነው ከሀገር እንደወጣው። የወጣሁት አንድም እኔ ተረጋግቼ ስራዬን እንድሰራና ያለውን ነገር ለማየት፣ ማለት ሰው ነሽ፣ ሀገር ላይ ስትሆኚ ብዙ ሰው ያኔ ሰዎች በዙሪያሽ ይኖራሉ። ከእሱ ጋር በተጣላን ቁጥር ሌላ ነገር ውስጥ እንዳልገባ እኔም ፈርቻለሁ። እሱም ደግሞ እንዲያምነኝ ፈለግኩኝ። በቃ ማለት ይሄ የሚጠራጠረው ምናምን ነገር የሆነ ቦታ ሄጄ ድብቅ ብዬ እንደ በፊታችን እያወራን ያለውን ነገር እንድናይ ነው እኔ አላማዬ ማለት ነው ስወጣና ያው በዛውም ቤተሰብ support ለማድረግ። ከዛ ዱባይ መጣሁ። የሰው ሀገር ብቻዬን ተውከኛ ምናምን ብዬ text አደረኩለት። ከዛ ምን ማለት ነው ወጣሽ አለኝ። ከዛ አዎ ወጣሁ እኮ አልኩት፣ ዱባይ ነኝ አልኩት ማለት ነው። ለምን ወጣሽ? ለምን ተውሽ ስራውን? እዛው አይሻልሽም ነበር ምናምን አለኝ ማለት ነው። ከዛ አይ ናፈቀኝ፣ የድሮ ህይወት ናፈቀኝ አልኩትኝ። ከዛ እሺ በቃ ምን ይደረጋል፣ ዋናው አንቺ ይመችሽ ባለሽበት ምናምን አለኝ። እሺ አልኩትኝ። ግን በቃ እንደ ድሮ ልንሆን አልቻልም። እዛ ቤሩት እያለው የነበረው ፍቅር ምናምን የለም። እኔም አንደኛ አዲስ ነኝ ለዱባይ፣ በዛ ላይ freedom የለኝም። ኮንትራት ቤት ነው የመጣሁት። እንደ በፊቱ active አይደለሁም። በፈለገኝ ሰዓት አያገኘኝም አሁንም ምናምን ብቻ ነገሮች ተቀያይረዋል። ገባሽ? እንደ በፊቱ ልንሆን አልቻልንም። እና ደግሞ የልጅቷ ኮሮና ምንም ምንም ሆኖ በቃ ተጓተተ። እንዲህ እንዲህ እያለ እኮ 5 ዓመት ሆነ ማለት ነው። እሱም citizen አግኝቷል። እሷ ግን ምንም አልተጠራችም ነበረ። እና ዱባይ በመጣው በአንድ አመቴ እንደዚሁ እየተጣላን እየተታረቅን ወጣ ገባ እያልን እያወራን እንትናለን ማለት ነው። የሆነ ቀን እንትን አልኩት፣ አሁን አልኩትኝ ኤምባሲ ገብታ interview አድርጋ ምናምን fail ካደረገባት አንተ ሌላ እድል ትሰጣታለህ አልኩት። የምትሰጣት ከሆነ ከአሁኑ ንገረኝ፣ በቃ ከዚህ በላይ ጊዜያችንን አናቃጥል። ማለት ያው ኤምባሲ ሌላ እድል ይሰጣት አይደል? Fail ካደረገባት ግን አንተ እስከ ዛሬ ታግሻለሁ፣ እስከ ዛሬ ጠብቄያለሁ። ከዚህ በኋላ አንቺም ህይወትሽን ኑሪ፣ እኔም ህይወቴን ልኑር። በቃ እኔም የራሴን ህይወት ልኑር ማለት አለብህ ካልኩት ማለት ነው። አይ እድል እሰጣታለሁ የምትል ከሆነ ግን ከአሁኑ ንገረኝ፣ ጊዜያችንን አናቃጥል፣ እኔም አንተም በቃ እኔ ደክሞኛል እንደዚህ አይነት ኑሮ ምናምን አልኩት ማለት ነው። ለምን እየተጣላን ነው፣ የሆነ እየሻከረ እየሻከረ እየቀነሰ እየደበዘዘ የመጣ ነገር አለ እና እንደዚህ መቀጠል አልፈልግም፣ እኔ ደክሞኛል። እድል የምትሰጣት ከሆነ ከአሁኑ ንገረኝና ማቆም እንችላለን አልኩት። ከዛ ኧረ እኔ እንደዛ ቢሆንማ በምን እድል fail ቢያደርግባትማ አንዴ ጓደኛ እንዳለኝ አውቃለች፣ አውቀዋል ቤተሰቦቿም ስፖንሰሩም። በቃ እዚህ ጋር ማቆም አለብን ማለት እችላለሁ። Fail ካረገ፣ ካላደረገ ነው ችግሩ። ካላደረገ እዚህ መታ green card እስክታገኝ ምናምን ምናምን ደግሞ ሌላ 2-3 ዓመት ሊፈጅ ነው አለኝ ማለት ነው። እና ችግር የለውም እኔ እሱን እታገሳለሁ። ዋናው አንተ አንተ ነክ፣ ከልጅቷ ጋር ምንም ነገር የለኝም ካልክ ዋናው አንተ ነክ፣ ምንም ነገር ማታስብ ከሆነ አልኩት። Okay። በመጣሁ እዚህ ዱባይ በገባሁ በአንድ አመቴ ተጠራች ማለት ነው። ተጠርታ እንትን አለች፣ ምንድን ነው interview አደረገች እና ተሳካላት እልሻለሁ። ከዛ ሲሳካላት ነገረኝና እኔ እንዳልኩሽ ተዋውቂያት አይደለ፣ ፌስቡክ ላይም የሆነ ጊዜ አውርተናል፣ አውርቻታለሁ በዛ የተነሳ ማለት ነው ለማጥራት ብዬ ድጋሜ። ከዛ እንኳን ደስ አለሽ ምናምን ብዬ ጻፍኩላት ለማረጋገጥ ብዬ ማለት ነው። ከዛ እንኳን ደስ አለሽ ስላት ማን ነገረሽ ምናምን አለች። እንዴ ማን ነገረሽ ማለት እከሌ ነው የነገረኝ፣ ሌላ ማን ይነግረኛል ምናምን አልኳት። ከዛ እሺ አመሰግናለሁ ምናምን ስላት በቃ እኔ እንትን ለማጣራት ነው ገባሽ ያለውን ነገር በቃ ለማንኛውም እከሌ በጣም ጥሩ ሰው ነው እና አብራችሁ የምትሆኑ ከሆነ ምናምን እንዳትጎጂው አልኳት ማለት ነው። ለምን እሱ ሲነግረኝ እንትን ብዙ ነገር ይፈራ ነበረ ማለት maybe አልፈታም ካለችው ንብረት ምናምን መካፈል ምናምን የሚባል ነገር አለ ህጋዊ ሚስቱ እስከሆነች ድረስ። እና እንደዛ እንደዛ ሲለኝ ስለነበረ እከሌ ጥሩ ሰው ነው እንዳትጎጂው፣ ሌላም ነገር ከተፈጠረ እኔ ችግር የለብኝም ምናምን ነገር አልኳት ማለት ነው። እግዚአብሔር ነው የሚያውቀው ያለውን ነገር በመካከላችን አልኳት። ለምን እንዳልኳት እስካሁን እንትን ይለኛል፣ ይገርመኛል። ከዛን እሷ ኧረ እንዴ ምን ማለት ነው? እኔና እሱ እኮ እህትና ወንድም ማለት ነን፣ በመካከላችን ምንም ነገር የለም ምናምን ስትል okay እሺ ሆነም አልሆነም ለውጥ አያመጣም፣ ለማንኛውም እንኳን ደስ ያለሽ ብዬ ከእሷ ጋር ያለውን ነገር ዘጋው። ከዛ ከእሱ ጋር ማውራት ጀመርን። ከዛ እያወራን እያወራን ያው አልሄደችም። ሳትሄድ በፊት ምን ይለኛል፣ የኔና አንቺ ነገር እኔ እንጃ በቃ ድሮም ብዬሽ ነበረ ከዚህ በላይ ባንቀጥል በጣም ነገሩ ተጓተተ። እሷም ቶሎ አልመጣችም። አሁን መታ ደግሞ ሌላ 2-3 ዓመት ሊፈጅ ነው እና የኔና አንቺ ነገር ማስቀጠል ከባድ ሊሆን ነው አለኝ ማለት ነው። የኔና አንቺ ህይወት ማስቀጠል ከባድ ሊሆን ነው ምናምን አለኝ። ከዛ እንደዛ ነው የምታስበው አንተ ብቻ ነህ እንደ ቆይ ስፖንሰር ማለት እንደዚህ ለወረቀት አግብተህ ሰው የምትወስደው? ተጋብተው ሄደው ተፋተው ህይወታቸውን የኖሩ ብዙ ሰዎች አውቃለሁ። ባላይም እሰማለሁ ታሪክ። ምንድን ነው የሚከብደው? ፍቅር ካለቀ ወይም ደግሞ ከእሷ ጋር መቀጠል የምትፈልገው ወይም መጀመር የምትፈልገው ነገር ካለ በግልጽ ንገረኝ ምናምን፣ ለምን በጊዜ ርዝመት ታሳብባለህ ምናምን አልኩት። No እንደዛ አይደለም ምናምን አለኝ። በቃ ዞሮ ዞሮ እየተቀዛቀዝን እየተቀዛቀዝን መጣን። ከዛ የሆነ ቀን በቃ ወሽመጥ ቁርጥ የሚያደርግ message ጻፈልኝ። እስከዛ ድረስ አልሄደችም እሷ ያው process ላይ ብትሆንም አልሄደችም፣ ተሳክቶላታል ምናምን። ግን እኔ አለኝ ብታገቢልኝ አባት ልጁን እንደሚድር ነው የምደሰትልሽ። አንቺ ብታግብተሽ ማየት አባት ልጁን እንደሚድር ያህል ነው የምደሰትልሽ። እኔ በጣም እወድሻለሁ በጣም ስለማስብልሽ ስለምወድሽ ነው፣ ስለምጠላሽ አይደለም አለኝ ማለት ነው። በቃ የዛኔ እስከዛ ድረስ እኔ ተስፋ ነበረኝ ማለት ያሳየኝ ፍቅር፣ የሰጠኝ ፍቅር፣ support ማድረጉ ምናምን ምናምን በቃ ውስጤ ድንድን ብሎበታል። ግን ያው እየሻከረ ከዛ ከውሸቱ በኋላ ጓደኛ የለኝም ብሎ ከዋሸ በኋላ ይሄ ድንድን ያለው ልቤ እየተሸረሸረ ነው። ግን ፍቅሩ አልለቀቀኝም ነበር እስከዛ ሰዓት ድረስ ማለት ነው። እና አባት ልጁን እንደሚድር እኔ ደሰትልሻለሁ፣ ብታገቢ ህይወትሽ እንዲያምር የተሻለ እንዲሆን ነው የምፈልገው። ከዚህ በላይ ጊዜሽን ላቃጥል ልጎዳሽ ምናምን አልፈልግም አለኝ ማለት ነው። እንደዛ ነው አልኩት። እሺ አመሰግናለሁ አልኩት። በቃ ከዛ በኋላ አቡዬ ተፈጸመ እልሻለሁ። ከዛ መጣ፣ ልጅቷ ሄደች። ያው block ካደረግኩት ከሁሉ ነገር ላይ፣ ከ Messenger ላይ፣ ዋትሳፕ ቁጥሩን አጠፋው። ቁጥሩን በቃ ላይ አልያዝኩትም። ደግነቱ ረጅም ስለሆነ ከነኮዱ ምናምን አልያዝኩትም። ቁጥሩን አጠፋው። Messenger block አደረግ፣ ሁሉን ነገር block አደረግኩኝ። በቃ ሌላ account ከፍቶ ብቻ ቲክቶኬ ላይ ቪዲዮቼ ምናምን እያየ ሙሉ ቪዲዮቼ like ያደርጋል ማለት ነው። የሆነ አለ አይደል አለው እንደ ማስታወስ አይነት ነገር ይቆይ ቆይና like ያደረገውን ቪዲዮ መልሶ like ያደርጋል። እኔ እሱ እንደሆነ አውቃለሁ ማለት ምንም profile ም ምንም ምንም ባይኖረው እሱ እንደሆነ አውቃለሁ። ያወቅኩበት መንገድ አለ። ከዛ ይሄ ሰውዬ በቃ ህይወቴን ሊያመሰቃቅል ነው ከዚህ በላይ ብዬ ከቲክቶክ ላይ block አደረግኩት። በቃ እንደዛ ሆነ። አሁን ቅርብ ጊዜ ከ15 ቀን ነው፣ አንድ 15 ቀን ይሆነዋል። ፌስቡክ ላይ እሷን አውቃታለሁ ብዬሽ አይደለም፣ friend አይደለንም። ያው የዛኔ እንኳን ደስ አለሽ ምናምን ካልኳት በኋላ አውርተን አናውቅም። ግን ፌስቡኳ ላይ ስገባ cover ላይ ህፃን ልጅ አየሁ። ልጁ ማንም ቢመስል ቁጭ ራሱን አስበሽዋል። ከሄደች ገና አንድ አመት ከምናምን ከ6 ወር እንኳን አይሆናትም። No፣ 1 አመት ከ6 ወር ይሆናታል። እና የ6 ወር የ8 ወር ልጅ ይሆናል። ራሱን ቁጭ በቃ እንደ አይቼ ራሱ እንደሆነ ነው ያወቅኩት ማለት ነው። እና ወለዱ ከበዱ ልሻለሁ። እና ይህን ይመስላል የፍቅር ታሪኬ። እና አቡዬ እንድትመክሪኝ ማለት ውስጥ ጥያቄ ይፈጥርብኛል። ማለት እሱ የጠበቀኝ ቦታ እንደነገርኩሽ መጀመሪያ ገና ሲያቀኝ ምናምን በቃ በሁሉ ነገር active ሆኜ እንደዚህ አለ አይደል የሚዲያ ሰው፣ ታዋቂ famous ሰው መሆን አይነት feeling ነው የሚሰማው የነበረው። ለእኔ ያለው ቦታ በጣም ትልቅ ነበር። እኔ ደግሞ የቤተሰብ ጉዳይ አለ፣ የራሴ ጭንቀት አለብኝ፣ የራሴ ያሳለፍኩት ነገር አለ ምናምን። እሱ ያሰበበት ቦታ አልደረስኩም እና maybe ከኔ ድክመት ይሆን እና ደግሞ ከእሱ ጋር በጣም ለእሱ ጊዜ ከመስጠት የተነሳ እሱን አወራለሁ። ከእሱ ጋር በማላወራ ጊዜ ደግሞ ከእሱ ጋር ሳወራ የነበረውን ስደግም፣ ልክ እንደ ዳዊት ስደግም ነው ህይወቴን የኖርኩት። በጣም ስለምወደው በቃ ህይወቴ እሱና እሱ ሆነ። እንደዚህ active መሆን፣ ፎቶ መነሳት፣ መዝናናት፣ ማንበብ፣ ፌስቡክ ላይ እንደዚህ መጻፍ ምናምን አይደለም። ይሄን ነገር ላሳድገው ቁልቁል ሄድኩኝ ማለት ነው። ጊዜ ሙሉ እሱ ላይ ያደረግኩና አሁን አሁን ቁጭ ብዬ ሳስበው ጥፋቴ ይሄ ነበር እላለሁ። ማለት ራሴን ለእሱ ብቻ ሰጠው፣ ያኔን ነገር ተውኩት። ገባሽ? ያለኝን ነገር ማለት እኔ ማደግ ሲገባኝ፣ እኔ ራሴን መለወጥ ይገባኝ ነበረ። ከፍ እያልኩ ብሄድ ኖሮ maybe አላጣውም ነበር የሚል ጸጸት አለብኝ ውስጥ ማለት ነው። እና ይሄ ነገር ይሄ ስሜት የሚሰማኝ ትክክል ነው ወይስ እሱ ነው ከእሱ ጋር ነው ስህተቱ የሚለው ነገር ውስጤ እስካሁን ጥያቄ ይፈጥርብኛል። እና ይህንን እንድትመክሪና አቡዬ ነው፣ በዛውም share ላድርጋችሁ ብዬ ነው። በጣም ተከታታይሽ ነኝ። Account ቀይሬ ነው የመጣሁትኝ። ሁሌ እከታተልሻለሁ።
በጣም እናመሰግናለን። አነጋገርሽ በጣም ደስ ይላል። ጎበዝ፣ story telling ይወጣሻል እና አሁንም ድረስ እሱ በማጣትሽ መጸጸትሽ ብቻ ነው ስህተት። ምክንያቱም አሁን አንቺ ስህተቴ ብለሽ የምታስቢው famous ትሆናለች ብሎ አስቦ ነበር ከኔ ጋር የጀመረው። ግን እኔ ኢትዮጵያ ስገባ የኑሮ ውድነት፣ እንደ ቤሩት እንደነበርኩት ቆንጆ ቆንጆ ፎቶዎች እየተነሳው መፖሰት አለመቻሌ፣ social media ላይ ቀዝቀዝ ማለቴ ነው relationship ኤን ያሳጣኝ ወይም እኔን በሱ አይን ዝቅ ያደረገኝ ብለሽ ታስቢያለሽ። ይህ ደግሞ ትክክል አይደለም። ፍምስና ምን ያደርጋል? እሱ famous እንድትሆኝለት ነው የሚፈልገው። የሰው ልጅ ሲወድሽ famous ሆንሽ፣ አንገት ደፊ ሆንሽ፣ ማንም ማንም የማያውቅሽ ሆንሽ፣ ምንም ሆንሽ ከወደደሽ አንቺነትሽን ነው የሚወድሽ። ግን አንቺ የተሳሳትሽው ያው ከስህተትሽ እንድትማሪበት ሌሎች ሴቶችም እንዲማሩበት የሚያጠራጥር ነገር ውስጥ እጅሽን ስታስገቢ ነው። ማለት already ከተዋወቃችሁ በፌስቡክ okay፣ በጣም የጦፈ ፍቅር ውስጥ ስሜት ውስጥ ገብታችሁ ነበር። ግን ሌላ ሴት መስመር ላይ እንዳለች ስታቂ፣ ያቺ ሴት እሱ ቢዋሽሽም ለአሜሪካ እንድወስዳት ለ process ብቻ ነው፣ ለወረቀት ነው የምንጋባው ብሎ ሲልሽ ያመንሽበት ቀን ነው ስህተት። ትንሽ የሚያጠራጥር ነገር ካለ ጥሎ መሄድ ነው። ነገሩ ሳይብስ ፍቅር ውስጥ በጣም ሳትገቡ፣ በጣም ሳትቆራኙ፣ ልብሽ እንዳይሰበር ገና በአዲስነቱ ጉዳዩ ልክ የሚያጠራጥር ነገር ስታይ የሚያጠራጥር ነገር ጋር አብሮ ከመቀጠል ጥሎ መሄድ ይሻላል። አይሽ ዛሬ ላይ ልብሽ ተሰብሮ ያው እነሱ ተጋቡ ወለዱ። አይሽ ውሸት ነበር፣ ለወረቀት አልነበረም፣ ውሸት ነው። ሁለተኛ የሚያጠራጥር ነገር እሺ፣ የመጀመሪያውን ታዩ አመንሽውን በልና ቀጠልሽ። አብራችሁ guest house ተቀምጣችሁ አንቺ ከቤተሰብ ጋር ከቤሩት ገብተሽ እንኳን ለቤተሰብ ጊዜ ሳትሰጪ እሱን አስቀድመሽ፣ አየሽ ምን ያህል ለፍቅር መስዋዕት እንዳረግሽ፣ ከቤተሰቦችሽ እሱን አስቀድመሽ አብረሹ guest house ሆነሽ፣ እሱ ግን ሄዶ አንድ ቀን እሷ ጋር አድሮ መጥቶ ምልክት ምን አይተሻል? ስለ ማታው ይቅርታ የሚል message አይተሻል። በቃ ምንም ከእሷ ጋር መደዋወል፣ በእሷ side ለማረጋገጥ መሞከር። Of course እሷ አሜሪካው እንዳይከሽፍባት ምንም ትልለታለች። አሁን እኛ ምንም አይነት ግንኙነት የለንም፣ brotherly sisterly ነው፣ ለወረቀት ነው። Of course ትልለታለች። አሜሪካ እኮ ነው፣ እንዲከሽፍባት አትፈልግም። ለአንቺ እውነቱን ነግራ እናንተን አጣልታ እሷ ጉዳዩ እንዲከሽፍባት አትፈልግም። ተናዶ process ኡን fail እንዲያደርግባት አትፈልግም። ስለዚህ ምንም ነገር ትመሰክርለታለች። So እሷን ስላናገርሽ ብቻ ልብሽ ተረጋግቶ መቀጠል አልነበረብሽም። ያቺ message፣ ስለ ማታው ይቅርታ የምትለዋ message ምልክት ነበረች ለአንቺ። እና ግን ከአንቺ ታሪክ ተምረንበታል። በጣም የሚያጠራጥር ነገር ውስጥ አለመግባትን ተምረናል። በቃ ሌላ ሰው መስመር ላይ ካለ no፣ ምንም ይሁን case ኣቸው sisterly brotherly ለወረቀት ለእንትን ለገለመሌ አያስፈልግም። ካለ እዛው ጥሎ መሄድ ነው። ሰው ሞልቷል። እኔ ይህ ሁሉ መስዋዕት የሚያስከፍልሽ ምንድን ነው እያልኩ ነበር። እራሱ አፉን አውጥቶ ጊዜሽን እንዳላባክንብሽ፣ ሴት ነሽ፣ እድሜሽ እንዳይሄድብሽ፣ የእሷ ጉዳይ ምናልባት ምናምን እያለሽ፣ አይ ምንም ይሁን እስከ ሞት ካንተ ጋር እንዴ ለምን ሲባል ይኸው እንደዚህ አሁን ለሚቀረው ለምን እድሜሽን መስዋዕት ይህን ያህል ጊዜሽን ውዱ እድሜሽን መስዋዕት ሊደረግለት የሚገባ ማንም ሰው የለም እዚህ ምድር ላይ። ከራስሽ ማንንም ብታስቀድሚ ልታስበልጭ አይገባም። አሁን ግን እድሜም ህይወትም ሁሉ ነገር ስላስተማርሽ ይህንን ስህተት አትደግሚውም። Myself first በይ። ትንሽ የሚያጠራጥር ነገር ካለ ይቅር። አልወለድሽለት አላገባሽም ደግሞ ለፍቅረኛ። Always choose yourself። እሺ ቃልዬ የኔ ውድ በጣም እናመሰግናለን ይሄን ጣፋጭ የፍቅር ታሪክሽን ስላካፈልሽ።
በጣም አመሰግናለሁ።
እሺ የኔ እናት እኛ